ብኛላችሁ ብዬ ነው እንጂ ብዙ ምላል ነበር ይችላል።
በቃ ይሄ ሁላ ሰው መልካች እያየህ እንዴት ለአንድ ተራ ሰው
ብዙ ብዙ ምላገር አልነበረ።
ይሄ ሁላ ተመልካች እያየሽ ለአንድ ተራ ሰው እንደዛ አትሁኝ።
አዎ።
ዲሞ ለዚች እች እኮ የሆነች ተራ
ትፍጨረጨራለች። መስራት አለባት። አዛባም ላምታላ አዛባ ትስቃለች። በደንብ ነው።
ብቻ ገንዘብ ያስገኝ።
ይቺ ልጅ እርግጠኛ ነኝ የቀጠሯ ማለት ነው ባልቴት።
ሮዝሮኔ
አንቺ ምንም ሆነ ስራሽና ስራሽን
አትናደጂ ለዚህ።
ስሪ ተለወጭ።
ለዚህ ወላሂ እናቴ አትናደጂ።
ሰሪ መሞት ይሻላል አለችኝ። ከዛ ይሄን ለዛ ነው ቅድም ያየው ቪዲዮ ይሄን ይመስላል።
አሁን እቺ ሰው ማለት ነው ሞትን ቀምሰዋል። ሞትና ዱንያ ምን አገናኘ? መሞት ይሻላል የምትል እቺ እኔ እንጃ። ዞሮ ዞሮ አገር ይመለከታት። ሞት ዱንያ መሬት አረም ከማረም ሞት ይሻላል ማለት ስራ መስራት ይሄ ስራ ለምሳሌ አሁን እሷ ምን እየሰራች ነው? የት ናት?
አረብ ሀገር ናት።
አረብ ሀገር ነው እኮ። አረብ ሀገር ደግሞ ሰው ቤት በነፃነት እዛ አረም በነፃነት ማሳሽ ላይ ብታረሚ ምን ኃጢአትነት አለው እንዴ? እቿ ሰው ቤት ገብታ
እኔ የራሴ ነው። ለምሳሌ እኔ አሁን የምሰራውን ስራ
እሷ የእሷ ስራ ምንድን ነው?
ያው ሰው ቤት ነው ዞሮ የምሰራው።
ሰው ቤት ተማገረድ አሁን ሰው ቤት እሺ፣ አሽከር ከመሆን ለምሳሌ በሀገራችን ግርድና በጣም እንዲህ ሰው ቤት አሁን ኢትዮጵያ ውስጥ ሆነሽ ከላይ ቤት ግቢና ስሪ ብሎሽ አትገቢም።
የምሰራው እኔ
ልክ እንደዛ አሁን ቆይ የትኛው ነው?
ይሄ አሁን
የት ነው እሷ አሁን ሰው ቤት ነው ያለችው? የትኛው ነው? እኛን ሀገር እኮ ዝቅ አድርጎ ያኖረን እኮ ይሄ
እሷ አለችኝ እንጂ እኔ በራሴ በስራዬ እናንተ ታውቃላችሁ። አሁን እኔ በስራዬ አንተ አሁን የሆነ ስሪ ብለህ ጫና አድርገህብኝ ምናምን ይመስላችኋል አሁን ሰው ማለት ነው። አሁን ይሄን ነገር አድርጊ፣ ይሄን ነገር ካልሰራሽ ብለህ የምትለኝ የሚመስላችኋል መሰል ሳስበው ማለት ነው። ለምን ባልሽ አያርምም፣ ለምን ብቻሽን ታርሚያለሽ ምናምን ይሉኛል ማለት ነው። እኔ ለራሴ በራሴ በምሰራው ስራ እሱ ነው የምሰራው።
እኔ ብቻ ያልረም አልረም አንቺ ብቻሽን ማረመሽንና ልክ አንቺ ስላልተቀረጥሽ ነው። እኔ በጎን እያረምኩ እንደሆነ ምን የሚያውቁ ነገር አለ?
ያንን አይደለም። አሁን እኔ ተገድጄ አይደለም አይደል?
ቤትሽ ነው የሚያስገድድሽ።
ለልጆች ለቤቴ ምን ያክል ራስህ ትላለህ።
ለኑሮሽ ነው። ሰው ሳውዲ አረቢያ ወይ ሳውዲ አረቢያ ሄደሽ ሳውዲ አረቢያ ሄደሽ ብዙ ውጣ ውረድ ተፎቅ እንትና እየወረድሽ አይሰራሽ ከዚህ ከአረምና ፎቅ ኢትዮጵያ እንትና ተመስራት
በጣም የሚያታግለኝ ስራ አረብ ሀገር የሰራሁት ስራ አሁን 6 ዓመት የሰራሁበት ቤት በጣም በህይወት የማረሳው ነገር ነው። ምክንያቱም የአስር ልጅ ልብስ ነው የማጥበው።
ቆይማ አሁን ምን ያስከፋል? ለልጅቱ መልስ ስጫት።
እኮ እኔማ እኮ ተናገርኩኝ። እኔ በህይወት
እኮ ዙሮ አትናደጂ። በዚህ ምን ያናድድሽ? አይ እኮ ምንም የሚያናድድ ነገር የለውም እኮ።
እየተናደድኩ አይደለም፣ ግን እኔ ተመልካቾች ብዙ ተመልካች አለ፣ ብዙ የሚያከብር
እኮ ብዙ የሚያከብርሽ ሰው ስላለ ለአንድ ሰው ብለሽ እንትኖችሽን አክባሪዎችሽን ማጣት የለብሽም። አንድ ሰው እቺ ተራ ሰው አንቺን እኮ ሙታ ብትነሳ ለራሱ ማለት ነው አንቺን አትሆንም።
አሁን እሷ ሞት እንዴት ሞት የሚሻል ነገር የለም። ሞት በጣም ከባድ ነው።
እኮ እኔ ዞሮ ዞሮ በህይወቴ ደስተኛ ነኝ።
ደስተኛ ነሽ እንዲያው።
ደስተኛ ነኝ።
አረም ማረም ደስተኛ ነው።
ልጆቼ ጋር ሰላም ሰላም እየገባሁ ነው።
ስራ መስራት ሰው ቤት መታዘዝ ምናምን ከዚህ መቼም ይሻላል።
ስለዚህ ይሄ ግዴታ ግዴታ አንድ ሰው ለቤቱ እኔ አሁን ሰው በጣም የሚያስበው በ comment በምንም ልክ አንተ የሆነ አዘኸኝ በቃ ተጽዕኖ አድርገህብኝ የምሰራ ነው የሚመስላቸው።
ይህ ካስለስ የሚቸገረሻል።
ለምን እኔ ለምን ቤቴን አክባሪ ነኝ እኮ ማዘዝ ትችላለህ፣ ግን እኔ ቤቴን አሁን አንተ ቆይ ይሄንን ይሄን ስሪ ይሄን ስሪ ብለኸኝ ነው አንተ አሁን የምሰራው።
ባዝዝስ ባዝዝስ እሱ ላይሆን ይችላል ሊሆንም ይችላል።
አይደለም፣ እውነቱን ተናገር።
ትሰሪያለሽ፣
ለቤቴ አሁን እኔ ለቤቴ አይደለም አይደለም ቁም ነገር ስሪ ስበሽ ብለኸኝ ታውቃለህ?
ስሪ የምልሽን ትሰሪያለሽ። ብለሽስ ይሄ
እኮ ምን ስሪ ብልሃትስ?
አይደለም፣ ስሪ ስሪ ብለህ ታውቃለህ? አሁን አረብረቢ ብለህ ታውቃለህ?
እኔ ሳይሆን ይሄ ሳይሆን አረምሽም አላረምሽም ስለኔና አለማረምና ስለ አንቺ ማረም እዚህ ውስጥ የሚገባ ነገር
ይሄንን ብለህ ታውቃለህ? አይደለም፣ መልስ እንደ መልስ ነው የምልህ። የሚያገባቸው ነገር እርግጥ እንደ ተመልካች ሊያገባቸው ይችላል። መጠየቅ መብታቸው ነው። እኔ ሳርም ነው የሚያዩት። እኔ ልጆች ጋር ሳርም ነው የሚያዩት። ይሄን መጠየቅ ይሄን ነውርነት የለውም። እሱ ለራሱ አሁን የምነግራቸው ነገር እሱ ባለበት የማያርምበት case አለው። በቃ የራሱ አያርምም በቃ። ስለዚህ
ወንድ ልጅ አረም አያርምም። በቃ ልጅ አረም ገዳይ ነው።
ሴት ናት ላረም።
በቃ ወገቡን ቁምጥ አድርጎ ይጥለዋል።
ስለዚህ እኔ ደስ ብሎኝ ነው።
ጉርስ ተጎርዶ ወገቡን ይጎረዳል።
እኔ ደስ ብሎኝ ነው አብዛኛውን የምሰራው ደስ ብሎኝ ነው።
እኔ ደግሞ አረም እንዴት
እሱ አትሂጂ ራሱ እኔን ማለት ነው ወደ አረም ቦታ ልሄድ ነው ምናምን ስለው በጣም የሚያሳንፈኝ እውነት ለመናገር ማለት ነው። ምክንያቱም ይሄ ነገር ቤቴ እስከሆነ ድረስ እሱ አዞኝ እሱ እንደዚህ ጫና የሚያደርግብኝ ነገር
አረም አረም ምንድን ነው ኃጢአትነቱ?
እና
እሷ ራሱ የሰው አረም ኪራይ ታርም ነበር። ይሄ እንጂ እዚህ ያለችው ልጅ
ምን ችግር አለ?
የሆነ ቦታ አረም ኪራይ ስታርም ነበር።
ኪራይ ማለት በራሱ ትልቅ ነገር ነው። ወላሂ ላዚም ልንገርህ፣ ምን ችግር አለው?
እጇ ላይ ያለው ፈለግ ምናምን አቀንጨራና አንተ ሴት አረም ነበር።
ይሄ እኮ ለማግኘት ይሄ ለእኔ ልንገርህ፣ አረም አርሞ ብር ማግኘት በራሱ ትልቅ ነገር ነው። ይሄ እንዲህ ኃጢአት
እንደ መቀኝነት ይሄ እጄ ማለት ነው። ፈለጉ አረም ማረም
ከተሸጠ ማለት ነው። እኔ ከተሸጠ ቆይ አሁን እኔ ለሰዎችም ስታዘዝ ምንም ስሰራ በጣም የሚናገሩ ልጆች አሉ። እኔ ለራሴ በቃ ይሆነኛል ብዬ ገንዘብ ካስገኘ ለልጆች የሚሆን ገንዘብ
እነሱ ሰው ቤት የተቀጠረችው ልጅ ምን ችግር አለው? ምቀኝ ይሄ ምቀኝነት ነው
እኮ። እኔ አሁን
የሆነ ይሄ ምንድን ነው መግባት የምትፈልጉት አሁን ስሪላቸው፣ አሳድጊላቸው ማየት ብቻ የሆኑ ሰዎች አሉ። እንደ ምቀኝነት
መስራት ይችላል።
እናቴ እንደዚህ እኮ መናደድ የለብሽም። እሷ
እኔ በእንጨት የምጋግረው
በእንጨትም ጋግሪ፣
በምንም ጋግሪ የሚያገባት ነገር የለም። እሷ
ኤሌክትሪክ ብጋግር የኤሌክትሪክ ምጣድ እኔ መግዣ አጥቼ ነው መግዣ አጥቼ አይደለም። ላክን ግን እኔ በወግዲ መብራት አንደኛ፣ ሁለተኛ ነገር ደግሞ ላገሽ ምጣድ መግዛት ደግሞ ዛሬ ነገር እኔ ጥቅሜን ለራሴ አውቀዋለሁ እኮ፣ ግን እኔ ለራሴ በጣም ጠንካራ ነኝ።
ለቤት
ለቤቴም ሆነ የሚመለከተኝ ሰው
ያቺ ልጅ ማለት ነው ያቺ ዘመናዊ ልጅ ወይም የሆነች ነገ እንዲህ ያለችው ቢጤ እኮ ናት። አባቴ አባቷ አባቷ ጭር ሊሰጥ ለቦሮቹ ጭር አንጥቶ ሲያበሯት አባቴ አሁንም ጭር ነው እንደሚበሉት ቦሮች አለች።
በጨስ ብያለሁ። ዛሬ ደግሞ አንድኛይቱ በጣም አሳቀችኝ። አንድኛይቱ አለች አይ አትናደጅ። በጣም ነው ግን የማመሰግናችሁ የእውነት ማለት ነው። ምክንያቱም የደስታ ምንጭ ናችሁ እናንተ። ሲከፋኝም ወደ እናንተ ነው እና የምመጣው። ምን አለች መሰለህ አንድኛይቱ ሀዩ እያለች የዚች ቢጤ ምን መሰለች ልንገርሽ አለች። ምንድን ነው አልኩኝ። መንገድ እየሄደች ቤተሰቦቿ ጋር አለች አባዬ ይቻ እየተጓገለች እንዲህ አለች፣ ይቻ እየተጓገለች እንዲህ አለችው ቢጤ ናት
አለች። አንድ ቀን ደግሞ እዛ ትመጣለች እና እዛ በመናኸሪያው ዘንድ መታ ስታልፍ ማለት ነው እንዴ እቺ ጀንበር አሁንም በዚህ ነው እንደ የምትገባው?
ምንድን ነው?
ጀንበር ነገር ነው። ይቺ ደግሞ አረም ተማረም ማረሙን አረሙን ማወቅ ታውቀዋለህ ግን
አሁን እሷ ግን
አረም ታውቃለህ ማለት ነው። አረማ አረም አሰልችቷት እየሄደች ናት።
ቆይ ልንገርህ፣
መሬታቸው አረማ ነው።
ግን
ስለዚህ ሰልችታ ሄዳ
ግን ልንገርህ
ምን ይላል?
እቺ ስራዋ አሁን ምሳሌ እዛ አረብ ሀገር ነው የምትሰራው። አሁን ያቺ እዚህ ብትመጣ አሁን ምሳሌ አረብ ሀገር ዙሪያው ሽንት ቤት ነው የሚያጥቡት፣ ታጥባለች።
ስራ የናቀ ሰው በየትም ቦታ እዛም ሆነ እዚህም ስራ መናቅ የለበትም። ገንዘብ ያስገኝ ብቻ።
አዎ።
ወላሂ እኔ በምንም ስራ ብሰራ ወላሂ አንድ ቀን እንደዚህ ጭንቅላት ተከላክሬበታል። እርግጥ የሚያሳፍረው ነገር ምንድን ታውቃለች?
ልመናና ስርቆት፣ የሰው ገንዘብ መመልከት፣ ሰው የሚሰራው
እና ደግሞ ምቀኛ የማያድግ።
ከፈለገች ዩቱቡን ታምጣ፣ አሳድግላታለሁ። በቃ በቅጣት አሳድግላታለሁ። የሰው አሳድጊያለሁ። በእውነት ነው።
እቺ ሰውዬ እንዲሁ እቺ ሰውዬ አትበ ምን አባሽ ነው?
በስነ ስርዓት ሰበት ብላ አሳድግላታለሁ።
እና አሁን ማወቅ ያለባችሁ ነገር ሀያት ማለት በግልጽ መታችሁ ማየት ትችላላችሁ።
በጣም
ለቤቷና ለኑሮዋ ታጋይ ናት። ባሉበት ቦታ
ትሰራለች፣ ታርማለች፣ ትፍጨረጨራለች። መስራት አለባት። አዛባም ላምታላ አዛባ ትስቃለች። በደንብ ነው የምትጋግረውን በኩበት ነው መጡ እግር መዘርጋት መፈንገል ነው። ባያ ሰው ቤት ተቀምጣ አሁን ማርያም በቅንጭላቷ እየተከለቻት እንዴት እንትን በእንትን አገርምም።
አይ እንዲሁ ላፏ እንኳ ላፏ አይቀፋትም።
የባልቴት ወገብ ታካለች ዛሬ የማንንም ወገብ የምታሸው ለምን ገንዘብ ልታገኘ ወገብ ተማሸትና
ዙሮ ስራ አይጠላም፣ ብቻ ገንዘብ ያስገኝ።
ይቺ ልጅ እርግጠኛ ነኝ
ላፏ ቅፍፍ አይላትም።
እና ደግሞ ወደ ቤተሰቧ ወደ ሀገሯ ምንም ገንዘብ የላትም። እንዲህ ብላ ተቀምጣ እጃዛ ቤት እየበላች እንትን እያለች በቃ ወደ ኢትዮጵያ መምጫ ያጣች ናት።
ሮዝሮ እኔ አሁን
አንቺ ምንም ሆነ ስራሽና ስራሽን በቃ ስሪ ተለወጭ።
አትናደጂ ለዚህ። ለዚህ ወላሂ ለዚህ ወላሂ እናቴ አትናደጂ። ለዚች ለአንድ ተራ ሰው ይቺ በጣም
ምን አገባቸው እነሱ። በነገራችን ላይ አንቺ እህቴዋ መቼም ታይናለሽ፣ ያው ለመቀነነትሽም ስትል ተገቢያለሽ። ወደሻት እንደሆነ በረካ አላህ አድርግሽ፣ ከመቀነሽም እንደሆነ መቀነሽን አላህ ይገልግልሽ። ከሆነ ሆነ ስራ አይናቅም መትዋ የኔው ትሆንሽም ነሽ እርግጠኛ ነኝ። ስለዚህ
ምቀኛ ከሩቅ አይመጣም አልክ።
ምቀኛ ተሩቅ ስለማይመጣ
ለማንኛውም ታወቅሽኝ
ምቀኛ ምቀኛ የምትመቀኛት አላህን ነው።
አትናደጂ። እናቴ አትናደጂ።
እኔ አላህ የሰጠኝን ዝሮ ዝሮ
አሁን አንቺ ይሄን አትስሩ፣ ይሄን አትስሩ፣ ስሩ ነው ስራ ስራ ክቡር ነው የሚባለው።
ስበቡን አደርሳለሁ። በዛ ላይ አላህ ነው የሚሰጠኝ። አላህ ሪዝቄን ይደብረኝ እንጂ እኔ ማንንም ህይወት አልኖርም። የምኖረው የራሴ ህይወት ነው። ለልጆቼ፣ ለቤቴ እንዲሁም ለባለቤቴ
ማንም ቤቱን ጓዳችሁን አንኮርኩሩ። ሁላችሁም በየቤታችሁ በየጓዳችሁ ገብታችሁ ቤታችሁን ኑሯችሁን ተመልከቱ። የሰው ኑሮ፣ የሰው ቤት፣ የሰው የሚበላውን የሚጠጣውን አይደል መመልከት፣ የሚሰራውን አቱ ስራሽን ተከታይ።
ስለዚህ እኔ የሚያውቁኝም ከሆኑ ከልጅነት ጀምሬ እኔ ለቤቴም ሆነ ቤተሰቦችም ጋር ሆኜ ስፋጭር ነው የምታውቁኝ። ስለዚህ አሁንም ቢሆን ለቤቴ ታጋይ ነኝ።
እና
አሁን ስስዬ ማለት ነው
እና ጀዛ ከአላህ ኸይር አላህ አድርግልሽ።
ለምታበረታቱን
ጀዛሽን አላህ
ለዚህ ሁላ ተመልካች ይሄ ሁላ ተመልካች እያየሽ ለአንድ ተራ ሰው እንደዛ አትሁኝ።
አዎ፣
ደግሞ ለዚች እች እኮ የሆነች ተራ አህያ የምነዳ ነበረ ፊት።
የሆነ ሸንኮራ እያመጣች ነበር እዚህ።
ኧረ አንቺ
በታላሽ ሂዲያ ይስጣት። ለማንኛውም እኔ ቤቴን አክባሪ፣ ልጆቼን አክባሪ፣ ባለቤቴን አክባሪ ነኝ እኔ።
እኮ እቺ በቃ ታያት በቃ እቺ
ለልጆቼ ስል ለቤቴ ስል ነው ወይ ለልጆቼ ስል ለቤቴ ስል
ግን ሌሎቻችሁ ትቀየሙብኛላችሁ ብዬ ነው እንጂ ብዙ ምላል ነበር ይችላል።
በቃ ይሄ ሁላ ሰው ተመልካች እያየህ እንዴት ለአንድ ተራ ሰው
ብዙ ብዙ ምላገር አልነበረ በሌሎች
ብዙ ብዙ ሰው እየተከታተለ ይችን ምን አዎ
ለሌሎች ክብር መኖር አለበት። የወረደ ጋር አብረን መውረድ የለብንም። ግን ሀያት ምን አይነት ሰው ናት?
ዋናው ሰው
እሷ እንዲያወራችሁ ነው ወይስ ሀያት እንደው ለቪዲዮ ነው ወይስ ለቤቷ ነው ይሄን ያክል የምትታገለው የሚለውን ነገር ከእናንተ ከቤተሰቦቼ እንዲሁም
አዝመራ ጤፍ ሆና በዛሬ እኮ ጤፍ 13,000 ብር ነው ኩንታል።
13,500።
እና ያችን ሁለት ኬሻ ቢገኝ አራት ኬሻ ቢገኝ ያችን አድርገን ቤታችን አድርገን ሸምቶ ተመብላት።
እኔ ሸምቼ ይኸው እስኪ ተነናገር ሸምቼ በልቼ እኮ ታጋይ ነኝ፣ ለቤቴ ታጋይ ነኝ።
ኧረ እና ስለዚህ
እውነት ለመናገር ማለት ነው። አዎ ጀግና ናት ማማ ብላችሁ
ጀግና ለአንድ አህያ ልጅ ጋር ዝም ብለሽ
ጀግና ናት በለት ባኗ ጀግና ናት፣
ማማ ጀግና ናት።
ጀግና ናት።
እና
ቆይ እና ይሄን ይመስላል ጓደኞቼ፣ ወዳችኋለሁ፣ አከብራችኋለሁኝ። መልካሙን ሁሉ ተመኘሁላችሁ። የልባችሁን መሻት አላህ ይሙላላችሁ። ለምትወዱኝ ሁሉ በጣም አመሰግናለሁ። ለምታበረታቱኝ በሙሉ ጀዛኩም አላህ ኸይር። በጣም አዝናንታችሁኛንም፣ ምክንያቱም ይሄንን ያመጣሁላችሁ የነበርንበትን መርሳት ነው የሚለውን ይዤ ነው ጓደኞቼ። ለማንኛውም ለምታበረታቱኝ ስራዬን ለምትወዱልኝ ሁሉ ከልብ አመሰግናለሁኝ። ጀዛኩም አላህ ኸይር ጀዛ። የልባችሁ መሻት እንዲሆን አልኳችሁ አላህ ይሙላላችሁ። ሰላም አለይኩም ወራህመቱላሂ።